አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አገር ፈተና ውስጥ ሆና በርካታ መሰናክሎች ሲያጋጥሙ ከታሪክ ማኅደር የታለፈባቸውን በርካታ ውጣ ውረዶች መቃኘት አስፈላጊ ነው። ኢትዮጵያ በታሪኳ ለቁጥር የሚያዳግቱ ተግዳሮቶች ገጥመዋታል። በተለያዩ ትውልዶችና ዘመናት ለማመን በሚከብዱ መከራዎች ውስጥ አልፋለች። ከወራሪዎችና ከተስፋፊዎች ጋር ከተደረጉ በርካታ እልህ አስጨራሽ ጦርነቶች በተጨማሪ ለስልጣን ሲባል በተደረጉ ትንቅንቆች አሳዛኝ እልቂቶችና ውድመቶች ደርሰዋል። ከአገር ውስጥ እስከ ውጭ ጸሐፊዎች በድርሳኖቻቸው የከተቧቸው የመከራ ወራትና ዓመታት በርካታ ናቸው። እነዚህ ሁሉ ፈተናዎች አልፈው ኢትዮጵያ ስትቀጥል ትውልዶችም ተፈራርቀዋል። ሌላው ቀርቶ ከዘመነ መሳፍንት ወዲህ የተስተዋሉት በርካታ ውጣ ውረዶች የታሪክ ጸሐፊዎች ከቆሙለት ዓላማ አኳያ የተለያዩ ገጽታዎችን ቢላበሱም ሁሉንም ጸሐፊዎች የሚያስማማቸው አንድ ሐቅ ግን አለ። ይህም ኢትዮጵያ እየወደቀችና እየተነሳች እዚህ ዘመን ላይ መድረሷ ነው። አሁንም የኢትዮጵያ መከራ ከባድ ቢመስልም አንድ ሊዘነጋ የማይገባ መሠረታዊ ጉዳይ ግን ይህም ጊዜ እንደሚያልፍ ጥርጥር አለመኖሩ ነው። ኢትዮጵያ አበቃላት ስትባል እንደገና ፈክታና አብባ የምትነሳ ድንቅ አገር ናት። የዚህ ምስጢሩ ደግሞ በአገራቸው ሕልውና የማይደራደሩ ትውልዶች በየዘመናቱ መፈጠራቸው ነው። ዛሬም በዚህ ትውልድ ይህ አኩሪ ተግባር ይቀጥላል። ኢትዮጵያ ከገባችበት አስከፊ ጦርነት ውስጥ ለመውጣት መፍትሔ ሲፈለግ ቀድሞ የሚታየው አማራጭ ሰላማዊ መንገድ ነው። እርግጥ ነው፣ ሰላማዊ መንገድ ጦርነትን ለማስቆም የራሱ አስተዋጽኦ ቢኖረውም ሕጋዊ መንገድ ደግሞ ፈጽሞ መዘንጋት የለበትም። በጦርነቱ ምክንያት በሺዎች የሚቆጠሩ ተገድለዋል። በሚሊዮኖች የሚቆጠሩ ተፈናቅለዋል። መጠኑን ለመግለጽ የሚያዳግት ከፍተኛ የአገር ሀብት ወድሟል። ይህ ጦርነት እንዲቀሰቀስ ምክንያት የሆነ ኃይል ከሕግ በላይ ሆኖ አገርን ከባድ መከራ ውስጥ ሲዘፍቅ የጦርነቱ መቋጫ ወይም ማሳረጊያ ሰላም ከማስፈን በተጨማሪ ሕጋዊ ማዕቀፎችን የሚያይ መሆን ይኖርበታል ማለት ነው። ምዕራባውያን ከዳር እስከ ዳር ተጠራርተውና መገናኛ ብዙሃኖቻቸውን ጭምር አሰማርተው ኢትዮጵያን ሲያተራምሷት፣ ኢትዮጵያውያን ደግሞ አገራቸውን ከመከላከል ባሻገር ነገ ሊኖሩ ስለሚችሉ ግንኙነቶችና ወዳጅነቶች ጭምር ማጤን ይጠበቅባቸዋል። ጦርነቱ በእርግጥም የሕልውና መሆኑን ለማረጋገጥ ከሚደረገው ትንቅንቅ በላይ ይህ የመከራ ጊዜ አልፎ ሰላማዊ ሕይወት ሲቀጥል የአገር የክፉ ጊዜ ወዳጆችን ማስታወስም የግድ ነው። ኢትዮጵያ ክፉ ጊዜ በገጠማት ቁጥር በተደጋጋሚ የካዷት እንዳሉ ሁሉ በተደጋጋሚ አይዞሽ ብለው ከጎኗ የቆሙ መኖራቸው ሊዘነጋ አይገባም። ኢትዮጵያውያን ይህንን በሚገባ ከማጤን በተጨማሪ አብሮ ለሚያኗኑራቸውና በጋራ ስለሚገነቡት ሥርዓትም ማሰብ ይጠበቅባቸዋል። የኢትዮጵያ ሕዝብ ዳር እስከ ዳር በጥብቅ የሚያቆራኙት የጋራ ማኅበራዊ እሴቶች አሉት። እነዚህ እሴቶች በኢትዮጵያዊነት ጠንካራ ገመድ የተያያዙ የኅብረ ብሔራዊ አንድነቱ ጌጦች ናቸው። በአራቱም ማዕዘናት በተለያዩ መልክዓ ምድራዊ አሰፋፈሮች ውስጥ ሆነው በስነ ልቦና ከፍተኛ የሆነ መቀራረብና መወራረስ ያላቸው ኢትዮጵያውያን ልዩነቶቻቸውን ጌጥ አድርገው በአንድነት ለዘመናት አብረው ኖረዋል። አሁንም እየኖሩ ነው። ማንነት፣ ሃይማኖት፣ ባህል፣ ቋንቋና የመሳሰሉትን ልዩነቶች አቻችለው በመተሳሰብና በመፈቃቀር ብቻ ሳይሆን ተጋብተውና ተዋልደው ደግና ክፉ ጊዜያትን አብረው ያሳለፉት ኢትዮጵያውያን በማስተዋል የተሞሉ ናቸው። አንዱ የሌላውን እያከበረና እያስተናገደ ልዩነቶች መኖራቸው እስከማያስታውቅ ድረስ አብረው የኖሩት ኢትዮጵያውያን አገራቸውን በጋራ ሲጠብቁ ኖረዋል። አንድም ጊዜ ለወራሪዎች ሳይንበረከኩ በተባበረ ክንዳቸው አሳፍረው መልሰዋል። በተለያዩ ዘመናት የተነሱ ገዢዎች ከበጎ ተግባራቸው በተጨማሪ ያደረሷቸው በደሎች ቢኖሩም የኢትዮጵያዊነት ታላቁን ምስልና የጋራ እሴቶችን በማስቀደም በመከባበርና በመተባበር አብረው አሳልፈዋል። ይህንን የመሰለ ማስተዋል፣ አርቆ አሳቢነትና የአገር ፍቅር የተሞሉባቸው የጋራ እሴቶችን የሚንዱ ድርጊቶችን የሚፈጽሙ ኃይሎች በቃችሁ መባል አለባቸው። ከኢትዮጵያ በላይ ምንም ነገር የለም። ኢትዮጵያ የፌዴራል ስርዓት ተግባራዊ ካደረገች ከ2 አስርት ዓመታት በላይ ተቆጥረዋል። የፌዴራል ስርዓቱ ግን አንድ የኢኮኖሚና የፖለቲካ ማኅበረሰብ በጋራ የመገንባት ዓላማ እንዳለው ቢነገርም ተግባራዊ ሲሆን የቆየው ግን በተቃራኒው ነው። አሁን ባለው ተጨባጭ ሁኔታ ከፌዴራል ስርዓት ውጪ ሌላ አማራጭ ማሰብ አይቻልም። ነገር ግን የፌዴራል ስርዓቱ አንድ የኢኮኖሚና የፖለቲካ ማኅበረሰብ ይገነባል ሲባል ኅብረ ብሔራዊ አንድነቱ የተጠናከረ አገርን በማሰብ ካልሆነ ችግር አለ። ልዩነትን የሚያቀነቅኑ ኃይሎች ትልቁ ችግራቸው ጠንካራ አገረ መንግሥት እንዳይፈጠር ጥረት ማድረጋቸው ነው። ከራሱ ብሔር፣ ባህል፣ ቋንቋ፣ እምነትና መሰል ተግባራት ውጪ ስለሌላው አያገባኝም የሚለው አስተሳሰብ ለዚህ ትውልድ አይመጥነውም። ይልቁንም በተፈጥሮ የተቸሩ መሠረታዊ መብቶችን ተግባራዊ ማድረግ በእኩልነት ላይ የተመሠረተች ታላቋን አገር ለመገንባት ራዕይ መያዝ ይጠቅማል። የኢትዮጵያ ሕዝብ በሙሉ የጋራ ዕድል መመስረት ያለበት ከታሪክ የተወረሱ የተዛቡ ግንኙነቶችን በማስተካከልና የጋራ ጥቅሙን በእኩልነት በማሳደግ ነው። እያንዳንዱ ዜጋ ሰብአዊና ዲሞክራሲያዊ መብቶቹ ተከብረውለት በነጻነት የሚኖርበት መሠረት ሲጣል የሚያጋጩና ደም የሚያፋስሱ ችግሮች አይኖሩም። ይህ ጽኑ የአንድነት መንፈስ የተላበሰ ፍላጎት በሁሉም ኢትዮጵያውያን ተግባራዊ ይሆን ዘንድ ከፍተኛ ትብብር ያስፈልጋል። ለጠንካራ ኅብረ ብሔራዊ አንድነት የሚያስፈልገው ከዘረኝነትና ከራስ ወዳድነት መጽዳት ነው። የኢትዮጵያ ሕዝብ በአጠቃላይ እከሌ ከከሌ ሳይባል የጋራ ጥቅሙና መብቱ በሕግ የበላይነት ስር ሲከበርለት ከልዩነቱ ይልቅ አንድነቱ እጅግ በጣም ሰፊና ጥልቅ ነው። ይህ ኩሩ ሕዝብ ያለአንዳች ልዩነት ቋንቋዎቹ፣ እምነቶቹ፣ ባህሎቹና አመለካከቶቹ እንዲሁም መብቶቹና ነጻነቶቹ ሲከበሩለት ተአምር ይሠራል። በተዛቡ አመለካከቶች ሳቢያ የተፈጠሩ ቅሬታዎች ዳግም እንዳይፈጠሩ እየተሠራ፣ በሌላ በኩል ደግሞ እነዚህ ቅሬታዎች ከመጠን በላይ እየተጋነኑ እየተቀነቀኑ ልዩነቶችን መለጠጥ መቅረት አለበት። ለኅብረ ብሔራዊት ሀገር ግንባታ መሠረት መጣል ተገቢ ነው። ከዚህ ውጪ ያለው ግን ኪሳራ ብቻ ነው። ሕዝባችን በዘወትር ግንኙነቱ እርስ በርስ እየተከባበረና ዕውቅና እየተሰጣጠ መኖሩ ብቻ ሳይሆን ከዚያ አልፎ ተርፎ በጋብቻ በመተሳሰርና በመዋለድ ታላቅ ተምሳሌት ሆኗል። አገር አፍራሾች በሚፈጥሩት ግጭት ምክንያት መፈናቀልና መሰደድ ሲኖር እንኳ እርስ በርሱ ከለላ እየተሰጣጠ አርአያነቱን አሳይቷል። ይህንን የመሰለ ጨዋ ሕዝብ በማስጨነቅ የአገርን ሕልውና አደጋ ውስጥ የሚከቱ ወንጀለኞች ናቸው። ኢትዮጵያውያን ተባብረው በአንድነት አገራቸውን መጠበቅ አለባቸው። የኢትዮጵያን ሕዝብ በሙሉ በእኩልነት የሚያስተናግደውን ፌዴራላዊ ሥርዓት በዲሞክራሲያዊ መንገድ ለመገንባት መሠረቱ ከተጣለ ኢትዮጵያን ከመቼውም ጊዜ በላይ ጠንካራ ኅብረ ብሔራዊት አገር ማድረግ ይቻላል። ለዚህ ደግሞ የሕግ የበላይነት ወሳኝ ነው። በፌዴራል ሥርዓቱም ሆነ በሕገ መንግሥቱ ላይ ማሻሻያ የሚያስፈልጋቸው ጉዳዮች ቢኖሩ እንኳ እያንዳንዱ እርምጃ የተጠናና ሕግን የተከተለ መሆን አለበት። ለዚህ ደግሞ አጠቃላይ ሕዝቡን የሚያግባቡ የጋራ አጀንዳዎች ሊኖሩ የግድ ይላል። ከነዚህ መካከል አንዱ ልዩነትን ብቻ የሚያቀነቅኑ ጠባብ አስተሳሰቦችን ማረም፣ በጠንካራ አንድነት ላይ የተመሠረተ የጋራ አገር ለመገንባት ትውልዱን ማነጽ፣ በሕግ የበላይነት ላይ የተመሠረተ ሁሉንም አሳታፊ የፖለቲካ ምህዳር ማመቻቸት፣ መብቶችንና ነጻነቶችን የሚጋፉ ብልሹ አሰራሮችን ማስወገድ፣ ከዘመኑ አስተሳሰብ ጋር የሚመጥኑና በሰጥቶ መቀበል መርህ ላይ የተመሠረቱ ግንኙነቶችን ማዳበር፣ የሕዝብ ተሳትፎን በላቀ ሁኔታ ማሳደግ ወዘተ አገር ሰላም ስትሆን የሚነሱ ጥያቄዎች ናቸው። የኢትዮጵያዊነት የጋራ እሴቶች የተመሠረቱት በመግባባትና በመተሳሰብ ላይ ነው። የዚህ ትውልድ ኢትዮጵያውያን ከመቼውም ጊዜ በላይ ለአገራቸው ሕልውና በአንድነት በመቆም ይህንን የፈተና ጊዜ ለመሻገር የሚያስችል ጠንካራ ስብዕና መላበስ አለባቸው። ኢትዮጵያ ይህንን የመከራ ጊዜ እንደምትሻገረው ግን ጥርጣሬ ሊኖር አይገባም ሲል ሪፖርተር ጋዜጣ በርዕሰ አንቀጹ ኢትዮጵያ ይህንን የመከራ ጊዜ ትሻገራለች በሚል ርዕስ ሰፊውን ዘገባ ያቀረበውን በእርግጥም መደመጥ አለበት ብለን እንዲህ አቅርበነዋል። ስለ ሀገራችን ሁላችንም ዘብ እንቁም። ሁሉም ነገር የሚያምረው በሀገር ነው። አዎ እናውቃለን። ለሀገራችን ዘብ ቆመናል ማለታችሁን የገመተው አጋፋሪ እናመሰግናለን ብለዋል። በሌሎች ታሪኮች ተመልሰን እንገናኛለን። ይህን ታሪክ ሰምተው ዝም እንዳይሉ ዝህ የሚለውን የጣት ምልክት ጣጣጣጣጣ ነካ ያደርጉት። ከዚያም ለወዳጅ ዘመዶ ያጋሩት። ከልብ እናመሰግናለን። ፍቅር፣ ሰላም፣ ጤና ከእርስዎ ጋር ይሁን። ደግሞ አንድ ነገር እንንገሮ፣ ከወዳጅ ጠላት ይሰውሮ። አሜን አሉ። በሌላ ታሪክ እንገናኛለን። እናመሰግናለን።
አዲስ 1879።